بدأ الإسلام غريبا وسيعود غريبا كما بدأ فطوبى للغرباء። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد صلى الله عليه وسلم። صلوا على النبي። ውድና የተከበራችሁ የነጃህ ሚዲያ ቤተሰቦች ሁላችሁንም ሰላም ብያለሁኝ። እንደምን አላችሁልኝ? ዛሬ ይዤላችሁ የመጣሁት መልእክት ወይ ደግሞ የምንወያይበት አርዕስት የሚሆነው በኢትዮጵያ ውስጥ የምንገኝ ሙስሊሞች አልፎም ደግሞ በዓለም የሚገኙ ሙስሊም ወንድሞቻችን በሚኖሩበት ሀገር በምንኖርበት ሀገር እንግዳ እየሆንን መጥተናል። በወገኖቻችን እስከዛሬ ድረስ አብረናቸው በኖርን ወገኖቻችን የተለያዩ ዛቻዎች፣ ማስፈራሪያዎች፣ ስድቦች፣ የተለያዩ ነገሮች እየደረሱብን ነው የሚገኙት። አልፎም ደግሞ የእምነት ተቋማቶቻችን ላይ አደጋ እየደረሰብን ነው የሚገኘው ማለት ነው። ይህን ያነሳሁበት ምክንያት አለ። ሀቂቀተን በተለያዩ ተቋማቶች ላይ እኛ ሙስሊሞች ብዙ በደል እየደረሰብን ነው። የሆነ ስራ ለማስፈጸም ስንሄድ በሙስሊምነታችን ብቻ፣ ጺም በማሳደጋችን ብቻ፣ የተለያዩ ኢማማዎችን በማድረጋችን ብቻ ብዙ ችግሮች እየደረሱብን ነው የሚገኙት። በመስሪያ ቤቶች የተለያዩ መዝሙሮች የተከፈቱ ነው። ምክንያቱም የመንግስት ተቋማቶች ላይ እንደዚህ አይነት ነገር አይፈቀድም። የግል ተቋማት ላይ የፈለገውን ይክፈት አይመለከተንም። የመንግስት ተቋማቶች ላይ ግን የተለያዩ መዝሙሮች፣ የህዝብ መጓጓዣ ባሶች ላይ የተለያዩ የእምነት የሚገልጹ ነገሮች ይለጠፋሉ። እኛ ሙስሊሞች ግን ከእንደዚህ አይነት ነገሮች አግልለውናል። ጭራሽ ምንም የላችሁበትም እንግዳዎች ናችሁ እየተባልን ነው የምንገኘው በዚህ ሰዓት ማለት ነው። ይህ ነገር ይቆረቁረናል፣ ይሰማናል። እኛ እንግዶች ከሆን እናንተም እንግዶች ናችሁ። በማስረጃ ልናስረዳችሁ እንችላለን ከፈለጋችሁ ማለት ነው። ግን ይህ ጉዳይ ይህ ክስተት ምን ሀዲስን አስታውሶኛል። ኢስላም ዲነል ኢስላም ሲጀምር እንግዳ ሆኖ ነው የጀመረው፣ ሲመለስም እንግዳ ሆኖ ነው የሚመለሰው። በዚህ ውስጥ ግን ጉረባዎች አሉ፣ እንግዶች አሉ። እነዛ እንግዶች ፈሳድ በበዛበት ዘመን የሚወጡ ብርቅ የሆኑ ድንቅ የሆኑ ወንድሞች አሉ፣ ዳዒዎች አሉ፣ ኡስታዞች አሉ። እነዛ ናቸው ምርጥ የሚባሉ እንግዶች ማለት ነው። በዚህ ሰዓት እንደምናስተውለው ሙስሊሙ አንዳንድ ሐራም ቦታ ላይ የሚገኝበት አጋጣሚ አለ። አንዳንድ እህቶች ሐራም ቦታ ላይ የሚገኙበት አጋጣሚ አለ። ይህ ጉዳይ አያሳስባቸውም እንዴ? የመጣብን በላ ከባድ በላ እኮ ነው። ሀቂቀተን እንደ ቀልድ ልናየው አይገባም። 35 መስጂድ ፈርሶ ሺሻ ቤት የሚገኝ ወንድም አለ፣ ጫት ቤት የሚገኝ ወንድም አለ፣ ጭራሽ ምንም የማያሳስበው አለ። አንዳንዱ ደግሞ አለ፣ ወላሂ አንዳንድ ወጣት ደግሞ አለ፣ ልክ ይህን ክስተት ሲሰማ ከጫት ቤትና ከሐሺሽ ቤት ወጥቶ ጥቅልል ብሎ ወደ መስጊድ ይገባል። ይህ ነው እንግዶች የሚባሉት እነዚህ ናቸው። ፈሳድ በበዛበት ዘመን ምርጥ የሆኑ በቃ ሙስሊሞች ለዲናቸው የሚቆረቆሩ ናቸው ጉረባዎች የሚባሉት ማለት ነው። ከነዛ ለመሆን ነው መጣር ያለብን። ይሄ የምታዩት ብልጭልጭ ነገር አይታላችሁ ሀቂቀተን። አሁን በዚህ ሰዓት ሊያሳስበን የሚገባ ጉዳይ ከባድ ከባድ ጉዳይ አለ። የመስጊዶቻችን ጉዳይ አለ፣ አልተመለስልንም። እንደምታዩት ነው። በጣም የሚያሳፍሩ የሆኑ መግለጫዎች ነው እየወጡ የሚገኙት። ከአንድ ለውጥ አለ ከሚባልበት አገር ላይ ያውም ደግሞ 35 የሚሆኑ እምነት ተቋማቶች እንደዚያን ያክል ተቃጥለው ወድመው ሱብሃንአላህ የሚወጡት መግለጫዎች በጣም ልብ የሚያደሙ ናቸው። ወላሂ እኛ ሙስሊሞች ሆነን የቻልናቸው ሀቂቀተን ማለት ነው። እኛ ሙስሊሞች ሆነን የቻልናቸው እንጂ ሶብር ስላለን ማለት ነው። ሌላ ሰው ቢሆን እኮ ብዙ ነገር ያደርግ ይችላል። በቃ ሌላ ስሜት ያለበት ሰው፣ በጣም power ያለበት ሰው ሌላ ነገር ሊያደርግ ይችላል። ግን እኛ ዲነል ኢስላም ያዘዘን ነገር በችግር ሰዓት ላይ በጣም በበደል ሰዓት ላይ ታጋሽ ሆነን አላህ ሱብሓነሁ ወተዓላ የሚያዘን ነገር አለ። ይህ ነገር እየባሰ ከመጣ ግን በዲነል ኢስላም የታዘዝነው ነገር አለ፣ ያን ተገብረው እንችላለን። ግን ሁሉም ነገር step አለው። በቃ ሁሉ ነገር step አለው። አሚሮች አሉን። አሚሮች በሚያዙን ነገር ነው የምንሄደው። በራሳችን ስሜት ምንም ነገር አናደርግም። ለዛም ነው ዝም ብለን የምንታገሰው ማለት ነው። ግን ውድ እህት ወንድሞቼ፣ እኔ ልመክራችሁ የፈለግኩት ነገር ወንድማዊ ምክር ነው። ሀቂቀተን ፈሳዱ በጣም በዝቷል። በዩኒቨርሲቲ ውስጥ የተለያዩ ፈሳዶች አሉ። የተለያዩ ተቋማቶች ላይ የተለያዩ ፈሳዶች የተከናወኑ ነው። እኛ ግን ወደ ዲናችን እንመለስ። ወላሂ የሚያዋጣን በዲናችን ላይ በስቲቃማ ስንሆን ብቻ ነው ነስር የምናገኘው፣ ድል የምናገኘው። እኛ ጫት ቤት እየተገኘን፣ የተለያዩ ሐሺሽ ቤቶች የተገኘን፣ የተለያዩ ጭፈራ ቤቶች የተገኘን እንዴት ነው ድል የምናገኘው? ፌስቡክ ላይ ተቀምጦ ብቻ እኮ በማውራት ድል አይገኝም። ዩቲዩብ ላይ ቪዲዮ በመልቀቅ እኮ ብቻ ድል አይገኝም። መስጂድ ውስጥ ገብተን ዳዕዋ ማዳመጥ አለብን፣ ሙሐደራ ማዳመጥ አለብን፣ መቅራት አለብን። በቃ ወደ ዲናችን እንመለስ። የ social media እውቀት እውቀት አይደለም ሀቂቀተን። ምናልባት የተወሰነ ግንዛቤ ሊሰጠን ይችላል እንጂ ሙሉ ጀነራል የሆነ እውቀት የሚሰጠን መስጂድ ውስጥ ገብተን የምንቀራው ኪታብ ያ ነገር ነው የበለጠ more ለኛ power የሚሆነን ኃይል የሚሆነን ማለት ነው።
ስለዚህ ውድ እህት ወንድሞቼ ሁላችንም ወደ ዲናችን መመለስ ይኖርብናል። ብዙ ፈሳዶች በጣም በዝተዋል። እንደዚህ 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 ተብሎ በቃ በእጅ ተቆጥሮ የማያልቁ ፈሳዶች በሀገራችን የሚሆን በተለያዩ ዓለማቶች በጣም በዝተዋል። ሙስሊሞች እየተሳቀቁ ነው። ቻይና ውስጥ የሚፈጠረው ነገር እያያችሁ ነው። ሙስሊሞች በህይወት እያሉ አይናቸው ምንም በሽታ ሳይኖረው የተሰፋ ነው የሚገኘው። በሙስሊሞች ላይ የመጣው በጣም ከባድ የሆነ ሙሲባ የሚመለስ የሚችለው አንደኛ በዱዓ ነው። ሁለተኛ እኛ ወደ መሳጅዶች ስንመለስ፣ ወደ ዲናችን ስንመለስ ነው። በቃ ያ ነገር ማድረግ ስንችል ነው በላኡ ሊመለስ የሚችለው። አንደኛ ይሄ በላ የመጣው በራሳችን ችግር ነው። ወላሂ ነው የምላችሁ። ችግሩ እኛ ቁርአን መቅራት አቁመናል። በቃ ሙሉ በሙሉ ጊዜያችንን በሙሉ social media ላይ ነው የምናጠፋው። ቁርአን መቅራት አቁመናል። ሶላት መስገድ አቁመናል። የተለያዩ ኢባዳዎች ላይ በጣም ተዳክመናል። ይሄኔ አላህ Subhanahu Wa Ta'ala የራሱ የሆነው ማበጠሪያ መመዘኛ አለው። በቃ ማን ነው ትክክለኛ አማኝ፣ ማን ነው ሙናፊቁ የሚለው ማለት ነው። ማበጠሪያ ነው በቃ። ይሄ ሙናፊቁ ይወድቃል በዚህ ፈተና። ትክክለኛ አማኙ ግን ያልፋል። መሆን ያለብን በዚህ ሰዓት ትክክለኛ አማኞቹ ጋር ነው መሆን ያለብን። ችግር ቢደርስብንም በደል ቢደርስብንም አሚሮቻችንን እኮ የከፋ ነገር ቢመጣ ከባድ ነገር ቢያዙን አንሳተፍ ማለት ነው። ያኔ እንፈተናለን። ወላሂ ነው የምላችሁ። ያኔ የዱንያ ነገር ጥቅም ካታለለን ወደ እነዛኞቹ group እንገባለን ማለት ነው አስመስለን። ግን ትክክለኛ ኢማን ካለን፣ ትክክለኛ የዲናችን ፍቅር ካለን ያኔ እንፈተናለን። አሚሮቻችን ወደሚያዙን ነገር ነው የምንሄደው ማለት ነው። ሌላው ነገር ደግሞ በጣም አሳሳቢ ጉዳይ እኛ ሙስሊሞች ከዓለማዊ እውቀት በጣም እየራቅን ነው የምንገኘው። ዓለማዊ እውቀት አይመለከተንም እያልን በቃ እኛ የሚመለከቱን ጉዳዮች እኮ አሉ። ፖለቲካ ውስጥ እኮ እኛ የሚመለከተናል። አንዳንዱ ፖለቲካ ኩፍር ነው ይላል፣ አንዳንዱ እንትን ውስጥ አትግቡ ይላል። እንዴ እየተበደልን የምንገኘው እኮ በዚህ ጉዳይ ነው። ሁሉ ነገር እኛ አይመለከተንም እያልን ወደ ኋላ ወደ ኋላ እየሸሸን በኋላ ላይ መጫወቻ እየሆንን ነው። ሁሉም ጉዳይ ላይ ይመለከተናል። በቃ እዚች ሀገር ላይ ብዙ እምነቶች አሉ፣ የኛን እምነት ጨምሮ ማለት ነው፣ ዲናል ኢስላምን ጨምሮ ሁሉም እምነት ይመለከተዋል። በቃ እኛም እንደ ኢስላም ይመለከተናል ይህ ጉዳይ። በቃ ቦታ ሊኖረን ይገባል፣ ቦታ ሊሰጠን ይገባል። ሌላውም እምነት ቦታ አለው፣ የኛም እምነት ደግሞ ቦታ ሊኖረው ይገባል ማለት ነው። ያኔ እኛ እምነት ላይ ምንም አይነት በደል አይደርስም፣ እንከላከላለን፣ defend እናደርጋለን ራሳችንን ማለት ነው። አሁን ላይ ግን ፖለቲካው አይመለከተንም ብለን ጭራሽ ትተኑ በኋላ ላይ በላ ቢመጣብን፣ በጣም ከዚህ የባሰ ፈሳድ ቢመጣብን በምን መልኩ ነው defend የምናደርገው ራሳችንን? ሁላችንም እኮ አግልለናል እኮ፣ ከዓለማዊ እውቀት ነፃ ሆነናል። ዲነል ኢስላም እኮ የሚያዘን اقرأ ሁሉንም ጀነራል እውቀት እኮ ነው እንድንገበይ፣ ጀነራል እውቀት እኮ ነው እንድንሰበስብ ያዘዘን ማለት ነው። በአንድ እውቀት ብቻ የተመሰረተ ነገር አይደለም። የአኺራ እውቀት ከምንም እውቀት ይበልጣል። ይሄ ግልጽ የሆነ ነገር ነው። ምንም ጥያቄ የለውም፣ شك የለውም። ዱንያ ላይ እስካለን ድረስ ግን ይህ ዓለማዊ እውቀት ደግሞ ይጠቅመናል። በተለያዩ ጉዳዮች ላይ ሙስሊሞች የራሳቸው የሆነ ትልቅ ድርጅት ያስፈልጋቸዋል። የመኪና ይሁን የምን ይሁን የምን የተለያዩ ጉዳዮች ላይ የሚሳተፉበት ያስፈልጋቸዋል። እኛ እኮ ካፊሮች የሰሩትን ምርት ነው እየተጠቀምን የምንገኘው አይደል እንዴ? ለዛም እኮ ነው በእነሱ ላይ የተንጠለጠለ ነገር ስላለ depend ሲሆን እነሱን የሆነ ነገር የሚያስፈራሩን በዛ ነው። በቃ ሁሉ ምርት የነሱ ነው፣ ሁሉ ነገር የነሱ ነው። እኛ የራሳችን ነገር ካለን ግን ብዙ ነገሮች ማሸነፍ እንችላለን። Example የተለያዩ ሀገራቶች አሉ የራሳቸውን ምርት የሚሰሩ። ቱርክ አለች ለምሳሌ የራሷን ምርት ነው የምታመርተው። ብዙ ሀገራቶች ያስፈራሯታል። በብዙ ጉዳይ ማለት ነው። በኢስላም በዲን ኢስላም ይመጡባታል በተለያዩ ጉዳዮች። ግን ሁሉ ነገር የራሷ ስለሆነ በራሷ ተብቃቅታ በራሷ ላይ ያለች ሀገር ናት። በቃ እኛም እንደ ኢስላም ደግሞ ምናልባት ይህን ስናገር አንተ ይቺ ሀገር ጠቅላላ ሙስሊሞች ሀገር ብቻ እንድትሆን የምትፈልገው ሌሎች እምነት አታካብር ልትሉ ትችላላችሁ። እያልኩ ያለሁት እኛ ባለንበት ሀገር ላይ የራሳችን የሆነ ምርት አለ ያስፈልገናል። ያ እኮ ምርት እኮ ለሁሉም ኢትዮጵያዊ የሚጠቅም ምርት ነው የምናመርተው ማለት ነው። እኛ ሙስሊሞች በሁሉ ነገር ከተሳተፍን በምርት ብቻ አይደለም እያወራኋችሁ ያለሁት፣ በጠቅላላ ለምሳሌ ጠፈር ላይ የተለያዩ ጉዳዮች አሉ። እኛ ሙስሊሞች አሉ፣ ምርጥ ምርጥ ሙስሊሞች ተማሪዎች አሉ። እነሱ ሊሳተፉ ይገባል። በቃ በሁሉም ነገር ተሳትፈን ከሀገራችን ጎን ልንቆም ይገባል። እኛም ይመለከተናል። በቃ አይመለከታቸውም እንግዶች ናቸው ብላችሁ አትተውን። በሁሉም ጉዳይ ይመለከተናል። በዓለማዊ እውቀት ላይ እኛ ጎበዝ መሆን አለብን። የሚንቁን ዓለማዊ እውቀት የላቸውም፣ እነዚህ አልተማሩም፣ በቃ እነዚህ ከዲናቸው ውጭ ሌላ እውቀት አያውቁም ብለው የሚያስቡን ግን ማስመስከር መቻል አለብን። ዩኒቨርሲቲ ውስጥ የምትገኙ ተማሪዎች ጎበዝ ሁኑ። ተስፋ ያለን በእናንተ ነው። ተስፋ ያለን አሁን በቃ በእናንተ ነው። እናንተ ወጥታችሁ በጣም ምርጥ የሆነ የሚያስደምም ነገር እንደምትሰሩን ተስፋ አለን በሁሉ ነገር። እኛ የተዋረድን የምንገኘው ዓለማዊ እውቀት የላቸውም፣ መሀይሞች ናቸው፣ ፖለቲካ አያውቁም፣ እንትን አያውቁም እየተባልን እየተናቅን ነው የምንገኘው በዚህ ሰዓት።
ወላሂ ይሄን አስተሳሰባቸው መቀየር አለብን እኛ በተግባር በስራ ማለት ነው። ስለዚህ ውድ እህት ወንድሞቼ ሁለገብ መሆን አለብን። በአንድ ነገር ብቻ የተገደብን መሆን የለብንም። ይሄ የሸሪዓው ትክክለኛ እውቀት ጥያቄ የሌለው ነገር ነው። ለአኺራችን የሚጠቅም ነገር እስከሆነ ድረስ ብዙ ጊዜያችን መሰዋት ያለብን የዲናዊ እውቀት ላይ ነው። ይሄ ምንም ሸክ የለውም። ግን ዓለማዊ እውቀቱን ደግሞ መማር አለብን። በቃ ይሄ ግዴታ ነው። አሁን ጊዜው challenge፣ በቃ competition ያለበት ጊዜ ነው። ውድድር ያለበት ጊዜ ነው። እኛ ሙስሊሞች ደግሞ እዛ ውድድር ውስጥ መግባት አለብን። ያኛውን እውቀታችን እኮ ይዘን ይሄኛውን እኮ ባለችን ትርፍ ሰዓት እኮ መማር እንችላለን። ለምሳሌ ብዙ እህት ወንድሞች አሉ ማቃቸው፣ ቀን ቀን የተለያየ ስራ ይሰራሉ። ቅዳሜና እሁድ ደግሞ የሚማሩም አሉ። ቅዳሜና እሁድ extension የሚማሩ አሉ፣ የተለያዩ ዩኒቨርሲቲ ውስጥ ማለት ነው። አንዳንድ እህት ወንድሞች ደግሞ አሉ፣ ለምሳሌ ከጧት እየተማሩ ከከሰዓት የሚሰሩ ማለት ነው። እንደገና ደግሞ ከጧት እየሰሩ ከከሰዓት እንትን የሚሉ፣ በቃ ጊዜያቸውን manage እያደረጉ እያጣጣሙ የሚሄዱ እህት ወንድሞች አሉ፣ ብዙ አሉ። ልክ እንደነዛ ሁሉም ኢትዮጵያ ውስጥ የሚገኝ ሙስሊም መማር አለበት። ከእውቀት ነፃ መሆን የለበትም። እኔ ይህን ነገር አልደግፈውም። የተለያዩ መሻይኾች ዑለማዎችም ተናግረዋል። ኢቅራ ሲባል አንድ እውቀት ብቻ አይደለም፣ ሁሉን ነገር ማወቅ አለብን። ሁሉን ነገር መመራመር አለብን። ምርምር ወይ ደግሞ እውቀት ሲባል ከአላህ ሱብሓነሁ ወተዓላ ጋር የማያጣላን ከሆነ ብቻ። ዑለሞች፣ ዱዓቶች በዚህ ጉዳይ ለወጣቶቻችን የተለያዩ እውቀቶችን እንዲማሩ ገፋፏቸው። እናንተም የራሳችሁ መልእክት አስተላልፉ። በእኔ በኩል ወንድሞቼ እህቶቼ ምንጊዜም እንደምመክራችሁ ዓለማዊ እውቀትም ይሁን ዲነል ኢስላም እውቀት ይሁን ሁሉንም እውቀት መማር አለብን ብዬ ነው የማምነው። በቃ አልኢልሙ ባህር ነው። በቃ ይሄ እውቀት የሚባለው ነገር በቃ ሁል ጊዜ የሚፈስ ነገር ነው፣ አያልቅም። እኛ እየሄድን ከዛ ነገር ላይ መጎንጨት መቻል አለብን። በቃ ሰውነታችን ውሃ እንደሚያስፈልገው፣ ሰውነታችን ምግብ እንደሚያስፈልገው እውቀት ያስፈልገዋል እኮ ሰውነታችን፣ አእምሯችን እውቀት ያስፈልገዋል። ስለዚህ መገብየት መቻል አለብን። በተረፈ ሁላችሁም አላህ ሱብሓነሁ ወተዓላ ካላችሁበት ጭንቀት፣ አላህ ሱብሓነሁ ወተዓላ ካላችሁበት መከራ፣ በዓለም የሚገኙ ሙስሊሞችን አጠቃላይ ከዛ አይነት ችግር ያውጣቸው። እኛንም ከገባንበት ሙሲባ፣ እኛም ኢትዮጵያ ውስጥ የምንገኝ ሙስሊሞች አላህ ሱብሓነሁ ወተዓላ ፈረጃውን ቅርብ ያደርግልን ለማለት እወዳለሁ ማለት ነው። በስተመጨረሻም የተለያዩ comment ኦችን አያለሁ በተለያየ ጊዜ፣ ለመመለስ የማይመችብኝ አጋጣሚ ስላለ ነው አንዳንድ በዋትስአፕ የሚላኩ message ኦችንም ዝም የምለው። ኢንሻአላህ አላህ ሱብሓነሁ ወተዓላ ፈቃድ ከሆነ ጊዜ ሲኖረኝ ጥያቄዎቻችሁ ለመመለስ እሞክራለሁ ማለት ነው ኢንሻአላህ።